ምን ማለት ምን ብዬ ላሳምነው?
በቃ ምንድን ናቲ ያለውን ነገር እንትን በይ በቃ ማለት ይምጣ ይምጣ በደንብ check አድርጊና የራስሽን ህይወት መኖር አለ።
ብዙ የምናስበው
ከየት ነው የማትጀምሪው? ጥሎሽ ሄደ አይደል? በቃ ተይ።
ይመጣል ይመጣል። እንደዛ አትበል፣ እንደዛ አትበል።
እያበድሽ እኮ ነው፣ ይታወቅሻል።
ለማን ብዬ ነው የምተወው?
የራስሽ ህይወት
በቃ ለእኔ ብለሽ ተይ ተይ።
አንተ አማሃል እንዴ? ታውቀኛለህ እንዴ? እኔን ታውቀኛለህ?
ወይኔ
እኮ ነው ማለት የሰው ልጅ በዚህ ያክል ደረጃ አይፈተንም። በጣም ተፈትኛለሁ። በቃ በዚህ ደረጃ ሰው ልጅ ከአቅሜ በላይ ማለት ብዙ ነገር አሳልፌያለሁ።
እናውቃለን ፍቅር እንደሆነ ግን
በቃ አሁን ደግሞ ከአቅሜ በላይ
እኮ እሱን በማሰብ እኮ ነው እየተጨንቀን።
ሰላም ሰላም የሄሉ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛል። እኛ ሰላም ነን። ምጣ እንዴት ነሽ?
እግዚአብሔር ይመስገን አለው። እንዴት ነህ አንተ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ እናንተ ቤተሰብ? ዛሬ አንድ ለየት ባለ መንገድ መጥቻለሁ። ሄሉን ሰሞኑን እንደምታዩት ነው፣ በጣም ተጨንቃለች። ሰላም አይደለችም። በቃ አዎ፣ በጣም አስጨነቀችን፣ እኛንም እናንተንም አስጨንቃለች።
ናቲ ናቲ እያለች አስቸግራናለች።
ለዛ በቃ በእሷ ምክንያት ትንሽ እኛ ተጨንቀናል። ከዛ የተነሳ አንድ አማራጭ ላስቀምጥላት ነው። በቃ ያለውን ነገር ልነግራት ነው ማለት በቃ ቢያንስ ናቲን መርሳት እንኳን ባችል ትንሽ ራሷን ዘና እንድታረግ አይምሯን ፈታ እንድታረግ ፈልገን ለምን ሄሉ በቃ የናቲን ነገር ትንሽ ለተወሰነ ጊዜ ቢያንስ አይምሯ መርሳት ራሷን ማስደሰት የምትችል ከሆነ ከኛ ጋር ከኔ ጋር ቢያንስ እኔ ፈታ ላርግሽ፣ ላዝናናሽ፣ በቃ ትንሽ ለእኔ ጊዜ ስጭኝ ምናምን ብያት እስኪ ጠይቃታለሁ ምን እንደምትለን እስኪ አዎ reaction ኗን የእሷን ያው እዛ ጋር እሺ የምትለን እምቢ የምትሆን እንድትከታተሉ እንፈልጋለን።
ቤተሰብ አብረን የምናየው ይሆናል። እንፈልጋለን።
ዛሬ እስኪ
እየወጣን እንጠብቃት። እሷ ገና ስለሆነች እየመጣች ያለችው እኛ
ውጭ እንጠብቃታለን። አዎ ጠርተናታል። ውስጥ ትንሽ ሰው ስለምረበሽ ውጭ እንሆንና ያው እናወራለን።
ውጭ ሆነን እናናግራታለን።
አዎ እዛ ተከታተሉን።
እና የትም እንዳትሄዱ ቤተሰብ
ያው መጨረሻውን እንድታዩ እንፈልጋለን። ያው ሄሉም እንደምትል ያው ናቲን ተይ ማለት በጣም ከባድ ነው ለሷ። ግን በቃ እኛ በጣም በሷ ምክንያት ተጨንቀናል። በጣም ማርያም በጣም ጨንቆናል።
አስቸገረችን እኮ በጣም እንዴ።
በሽተኛ የሆነች ነው ጭራሽ በቃ ጭንቀታም ሆናለች እና በጣም ከብዶናል። ለዚህ በቃ የሆነ ራሷን መዝናናት የምችል ከሆነ ይህን ነገር እናስቀምጥላት እስኪ እኔ ልንገራትና እሺ የምትለን ከሆነ ትንሽ ጊዜ የምትሰጠኝ ከሆነ ቢያንስ በቃ ደስታዋን መመለስ ባንችልም ቢያንስ ራሷን እንድታዝናና አይምሯን ትንሽ relax እንድታረግ በቃ ፈልጋለሁ።
ታረግ እንፈልጋለን።
ጓደኛ እያየዋት በቃ ልክ አይደለችም። እያጣዋት ነው እኔ በራሴ እና ሁለታችንም እያጣናት ነው ማለት ነው።
እያጣናት ነው። ስለዚህ እየወጣን ምናምን እንጠብቃት አይሻልም?
ስለዚህ እስኪ ይሻላል።
ቤተሰብ የትም እንዳትሄዱ እሺ?
ተከታተሉን።
Like፣ share፣ subscribe ማድረግ እንዳትረሱ። 100,000 አስገቡ እባካችሁ።
መቶ አስሞሉን እያልን ጮን እኮ ይኸው ስንት ጊዜ ጮን አልሰሙንም። እባካችሁ 100 ይሙላና አንድ ላይ እናከብራለን፣ celebrate እናደርጋለን።
አዎ፣ ግድ ነው።
እስኪ ተከታተሉን። ጠርተናታል። ያው እየመጣች ነው። ኑ።
ያቺ ትሳሚ
ደርሳለች። አግኝተናታል። ቤተሰብ
Wow መታለች። ያው አስቸጋሪ አርፍዳ ነው የምመጣው እንግዲህ
ስንት ሰዓት አስጠብቃ እንደምትመጣ አይችልም።
ከውስጥ ተስፋ ቆርጠን እኮ ወጣን።
እንዴት ነሽ?
ሰላም ነው?
እንዴት ነሽ?
አለሁልሽ። እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
ደህና ነሽ?
እንዴት ነሽ?
ሰላም ነው?
አማን
ሰላም ነው ይሉ ምንድን ነው ፊትሽ አሁንም
እንዴት ነሽ? ምን አንቺ
ኧረ ደህና
ካሜራ በደንብ ተመሰለን እባክህ።
ፈካ ፈካ በይ።
ቤተሰብ እያስቸገረችን እኮ ነው። እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ደህና ነኝ። እንዴት ናችሁ?
ሰላም ነው?
አለን።
ሰላም ነው?
ቆይታ ሁሉ ሰላም ይመስገን።
ሁሉ ሰላም ነው። እንዴት ናችሁ?
እኛም በጣም ደህና ነን። ጠፋሽ
አለሁ። አምሮባችኋል።
ከቤት አታውቂም እንደውም ውጪ ተብለሽ ይኸው ጠብቀን ጠብቀን እኮ ወጣን።
ወጣን። ምን ሆነሽ?
ከቤት መታችሁ ካልወሰዳችሁኝ እኮ ነው ያልወጣም።
ስትቆይ።
መንገድ ላይ የሚጠልፍሽ አለ።
እኛማ በቃ
እኔ እያመመኝ ጉንፋን ይዞኝ ወጣሁኝ፣ ግን አንቺ አርፍደሽ መጣሽ።
እኮ ነው። ግን ያው እኔ ወጥቼ ነበር እኮ ግን ምን ሆኜ እንደቆየ አላውቅም።
ወይ በቃ ላንቺ እንዴት ነሽ?
እና እንዴት ነሽ? ሰላም ነው?
ሰላም ንግባ ወደ ውስጥ።
ቆይታ። እኛ እየወጣን እኮ ነው እባክሽ፣ በቃ እኛ እንሄዳለን።
ኧረ አንገባም፣ በቃ እንሄዳለን።
ቅድም ነው የመጣነው እኮ።
ኧረ ሌላ ቦታ እንሄዳለን። እዚህ ውስጥ ተመልሰን
ተመልሰን እንዴት ነው የምንገባው? ቆይ አንቺ ስታስቢ
ታዲያስ?
ቆየን እኮ።
እንዴት ነሽ ግን አንቺ?
እኔ ደህና ነኝ።
ምንድን ነው ቆይ እንደዚህ የሚያደርግሽ?
ሰላም ነው። እና ወደ ውስጥ ላንገባ ነው?
በቃ እንጋ እንደ እንደመጣ ሌላ ቦታ ነው እንቀመጣለን።
እንሄዳለን እና በቃ የሆነ ነገር እንነግርሽና እንሄዳለን።
እንሄዳለን።
ደግሞ ዛሬ ምን
ዛሬ ፈታ ብለን ዛሬ አሪፍ ነገር ይመስለኛል።
አዎ።
ምንድን ነው እሱ?
ጥሩ ነገር ነው።
ጥሩ ነገር።
እኔም በአሁን ሰዓት መስማት የምፈልገው ጥሩና ጥሩ ብቻ፣ ሌላ ነገር ምንም መስማት አልፈልግም።
አንቺ ለመች አዎ ጥሩ
ለዛ ነው ምን አለ አዎ
ባጭሩ ለምን አንጀምረውም? ለምን አንቺ እስከ መች ነው በናቲ እያልሽ እንደ የተደበርሽ የምትኖሪው?
አንቺ እንደዚህ የተናደድሽ የተጨነቅሽ በቃ ሁሌ እኛ ስንደውል ተኝቻለሁ ደብሮኛል የምትይውን ነገር እንድታይ ነው የምፈልገው። ገብቶሻል? ምክንያቱም በቃ አሁን ሁሌ ናቲ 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 ነው። በቃ ጭንቅላትሽን አንደኛሽን ብታሳምኝና
ምን ማለት ምን ብዬ ላሳምነው?
በቃ ምንድን ነው ናቲ ያለውን ነገር እንትን በይ በቃ ማለት ይምጣ ይምጣ በደንብ check አድርጊና የራስሽን ህይወት መኖር አለብሽ። ቁጭ ብሎ መጠበቅ ማልቀሱ ራሱ እንትን ነው ከባድ ነገር ነው ታውቂያለሽ።
አዎ life ሽን ነው በቃ ከባድ ነው።
ስለዚህ በደንብ ወስኚና አስቢ፣ አውሩ ያለውን ነገር ከዛ በኋላ አዲስ ህይወት አዲስ እርምጃ መሞከር ነው ብዬ ነው የማስበው።
ማለት
ማለት በቃ ቢያንስ እንትን ብለሽ ቢያንስ እኛ አሁን ጓደኞችሽ ነን፣ በጣም እንረዳሻለን ምናምን ነገር ቢያንስ መረዳሽ ሰው ያስፈልጋል አጠገብሽ ላይ እንደ መጀመሪያው ምናምን ባይሆንም ለአንቺ ያን ያህል ነገር ከባድ ነገር ቢሆንም እንድታውቂ የምፈልገው ቢያንስ በቃ አንቺን አእምሮሽን እንትን ለማለት የምፈልገው ነገር እንድትተው ፈልግ አይ እንድታይ ነው የምፈልገው።
ያወራነውን ነገር
በቃ ከዚህ በኋላ ናቲ የሚባለውን ሰውዬ ከልብሽ እንድታወጪ ነው የምፈልገው።
በቃ ያለሽን ከናቲ ጋር አቁሚና አዲስ ህይወት ጀምሪ።
ገብቶሻል?
ምን እያላችሁ
ምክንያቱም አይ አዲስ ህይወት በቃ ለራስሽ life ሽ ቢያንስ የተስተካከለ life እንዲኖርሽ ሁሌ አንድ ነገር እያሰብሽ እንድትጨነቂ አንፈልግም።
አዲስ ህይወት ለአንቺ በማሰብ እኮ ነው እንዴ። ሁሌ በአንድ ነገር ማልቀስ መጎዳት ተገቢ ነው።
ገብቶሻል? ቢያንስ
በቃ አዲስ ህይወት ጀምሪ።
እኔ ምን ሆንኩኝ አሁን? ምን ሆንኩት ነገር?
ምን እየሆንኩት ያለሽ እንደምትሆኝ ነገር አይታወቅም። በቃ አሁን እኔ የምልሽ ነገር ምንድነው ታውቂያለሽ?
አይ
ቢያንስ በቃ እርሺና ቢያንስ በቃ ከኔ ጋር ምክንያቱም እግዚአብሔርን ምንድን ነው የምቀልደው?
ምን ማለት ነው? ዴቭ እየቀለድክ ነው? ምን የምታወራው?
አይ ሳሁን በቃ እኔ እረዳሻለሁ።
ምን እያልክ ነው?
ቢያንስ በቃ እንድታይ ነው የምንፈልገው። በቃ እርሺው ሙሉ በሙሉ ረስተሽ በቃ
አይደለም ዴቭ ምን እያልክ ነው? አልገባኝም።
በቃ እርሺው ናቲ።
በቃ ናቲን ተይ።
ላንቺ በማሰብ ነው። አመን አንቺ ነሽ እንጂ የሚያምሽ ቆይ በእናትሽ አንቺ እስከ መች ነው ቆይ እንዲህ እየሆንሽ የምትኖሪው?
አዎ። ተይ ደግሞ አትሩጪ።
እኔን ለምን ለማናደድ ነው እንዴ የጠራችሁኝ?
አይደለም እንደዚህ የምትሆኚው
ኧረ አይደለም።
እኮ ምንድን ነው አንተ ምንድን ነው እያልክ ያለው?
ደስተኛ እንድትሆኝ ነው።
ከኔ ጋር ትሆኛለሽ ምንድን ነው እያልክ ያለው?
በቃ በቃ ከኔ ጋር ሁኚ። ናቲን ተይ።
ምንድን ነው የምታወራው? ያማል እንደ ጤነኛ አይደለም እንዴ?
ላንቺ
እኔ ቢያንስ እረዳሻለሁ።
ምንድን ነው ምንድን ነው የምታወራው? ያማል እንዴ?
ላንቺም በማሰብ እኮ ነው ሄሉ ያለውን ነገር እኮ አይተን ነው ያንቺ መጎዳት አይደል እንዴ?
አይደለም። ምንድን ነው እያለ ያለው? ምንድን ነው
በቃ ከእሱ ጋር
እየተጎዳሽ እኮ ነው።
ሚጣ የምር ረፊን አስከፋሻለሁ። ምንድን ነው የምታወሩት? ያማችኋል? ጭንቅላታችሁ ለቋል። ምንድን ነው የምታወው? እንዲህ ቀላል ነገር ነው የምታወው? እኔ እንዴት ነው የምታስቡት?
አንቺ ምንድን ነው አትረጂም? እንደ በቃ ተይው።
ምንድን ነው የምታወው? እየቀለዳችሁ ነው እንዴ? ካሜራ ደቅናችሁ ነው?
እየቀለድን አይደለም።
በናቴ እንዳትመጡብኝ ሲጀመር። ምንድን ነው የምታወሩት?
መተው አለብሽ። በቃ መተው አለብሽ። ህይወትሽን መምራት አለብሽ። አንቺ ያምሻል።
ምንድን ነው የምተወው? ምንድን ነው የምተወው?
እያበድሽ እኮ ነው። ይታወቅሻል።
ለማን ብዬ ነው የምተወው?
የራስሽ ህይወት
በቃ ለእኔ ብለሽ ተይ ተይ።
አንተ አማሃል እንዴ? ታውቀኛለህ እንዴ? እኔን ታውቀኛለህ?
ወይኔ በእግዚአብሔር ሄሉ ተረጋጊ። አንቺ አዳምጪ። ነይ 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 ደግሞ
ጌታ የምር አንቺን ራሱ አስከፋሻለሁ።
ሄሉ ላንቺ አስበን እኮ ነው፣ ላንቺ አስበን ነው። አንቺ ዝም ብለሽ ሁሌ በር ዘግተሽ ማልቀስ አይከብድሽም ወይ? አይከብድሽም ወይ? አንቺ እኮ የራስሽ ህይወት አሳስብሽም? እድሜ የሚባል ነገር አለ። የራስሽ ህይወት አሳስብሽም?
ይቅርታ ስለመታው ግን በቃ እኔ አትፈታተኑ።
አረ ችግር የለብኝም። እኔ ችግር የለውም። አንቺ አውቃለሁ፣ እረዳሻለሁ።
ምንድን ነው እናንተ የሚያደርጋችሁ እንደዚህ?
አንቺ ሄሉ
ለአንቺ ብዬ እኮ ነው።
አውቃለሁ ለእኔ ብላችሁ እንደሆነ ግን በቃ እሱን ተይው ምናምን አትበሉኛ። ከኔ ጋር ሁኚ ምን ማለት ነው? ቆይ አልገባኝም። ከኔ ጋር ሁኚ ማለት ምን ማለት ነው?
በቃ ተይው፣ በቃ እሺ።
ምንድን ነው ተይው የምትለኝ?
እንድታይ ነው የምፈልገው።
ምንድን ነው የምተወው?
እሺ አንቺ ቆይ በዚህ ሁኔታ ያለቀሽ መቀለድ
ምንድን ነው ዝም ብዬ ምንድን ነው የምተወው?
ከኔ ጋር ባትሆኝም እንደውም እንድታይ ነው የምፈልገው። በቃ ተይ፣ እርሺው።
ማለት ነው አንተ ምንድን ነው እያላችሁ ያላችሁ?
አይደለም ስልሽ እሺ አንቺ እንደዚህ አሁን
ምንድን ነው የምትሉት? ምንድን ነው የምትሉት? እናንተ ካልተረዳችሁኝ እኔ ማን ነው የሚረዳኝ?
አንቺ ያምሻል እንዴ? ማን ነው የማይረዳሽ? አንቺ
አንቺ ላይ ተነሽ፣ በቃ ነይ ተነሽ። ወይኔ ጉዳችን ፈላ። ላንቺ አስበን እኮ ነው ሄሉ፣ ነይ ላንቺ አስበን እኮ ነው። ወይኔ አንተ ዴቭ፣ ላንቺ አስበን እኮ ነው ሄሉ። በእናትሽ ነይ ተነሽ፣ ነይ
እስኪ ሄሉ ተነሺ። አይ አንቺ አቧራ ላይ አትቀመጪ።
እኔ ማንም አይረዳኝም። በቃ እኔ ማንም የሚረዳኝ ሰው የለም።
እንደዛ በቃ
በቃ አይረዳኝም ማንም በቃ ለእኔ ማንም እንትን የሚሆነኝ የለም።
ለምንድን ነው ማንረዳሽ?
በቃ አለቀ። ሁላችሁም የራሳችሁን ስሜት ብቻ
አንቺ እኮ እንደዚህ እሺ፣ እኛ አዝነን እኮ ነው። እሺ ውሳኔ ነው የወሰንነው እኮ ከዛ አንቺ አስቢበት እኮ ነው።
ሁላችሁም በቃ የራሳችሁን ስሜት ነው የምታካሂዱት።
አይደለም ሄሉ፣
ስለ እኔ ስሜት ምን ይሰማታል ብላችሁ አንዳችሁም
አንቺ ምንም እንደዛ ነገር ነው እንደምታስቢው። ለምንድን ነው ትክክል ማታስቢው?
አንድም በቃ ማንም ስለ እኔ የሚረዳኝ
Normal እንዲህ straight አትሂጂ።
አንቺ ቤት ውስጥ ታሽጎ መቀመጥ
አንቺ ዞር ዞር ብለሽ አእምሮሽን ወደዚህ ወደዛ አድርገሽ አስቢ። ምንድን ነው በአንድ መንገድ ቀጥታ በቃ ኧረ ምን ሆነሽ ነው ሄሎ? ምን ሆነሽ ነው እንደዚህ?
እኮ እኔ በቃ ደስታ የሚሰጠኝ ምን እንደሆነ ታውቃላችሁ? ደስታ የሚሰጠኝ ምንድን ነው?
እና ናቲ ከሆነ ናቲ አሁን የለም፣ አጠገብሽ የለም። በቃ እመኚ፣
አትድገመው ዴቭ፣ የምር አትድገመው፣ ይሄን ነገር አትድገመው። እኔ
በቃ የለም፣ እመኚ። በቃ አንቺ ምንም አይገባሽም።
እረፍ ዴቭ፣ እረፍ። እኔ አስከፋሃለሁ፣ የምር አስከፋሃለሁ። እኔ ጓደኛዬ ብዬ አቅርቤሃለሁ።
አስከፍኝ፣ እኔ ብታስከፍኝ ይሻላል። አንቺ ቢያንስ ማለት ነው እኔ ለአንቺ ብዬ ነው። አንቺ ምን ሆነሽ ነው የማይገባሽ?
አውቃለሁ፣ ግን በቃ እንደዛ አትበለኛ እንዴ። ከአንተ ጋር ምንድን ነው መሆነው? እኔ ምን ማለት ነው?
እኔ ምን ሆኜ አልኩ? በቃ
ከኔ ጋር ሁኚ ማለት ምን ማለት ነው?
ለአንቺ ብዬ ነው።
ሌሎች በር ዘግቶ ማልቀስ እስከ መች ድረስ ቆይ ታለች? አበዛሽ ብዬ ሳዳምጣት አበዛሽ እኮ።
አይደለም።
ምንድን ነው አንቺ ችግርሽ? ቆይ
ኧረ በመድኃኒዓለም አንቺ አታስጨንቂን እንዴ! ምን ሆነሽ ነው?
ምን ሆነ? ቆይ እሷ እንደዚህ የማይሻሻል ጸባይ፣ ሁሌ ማልቀስ፣ ሁሌ በር ዘግቶ እንደዚህ መጨማለቅ ያዋጣል? እኛም እኮ ተጨነቅ ብንጨነቅ እኮ ነው ይሄን ሀሳብ ያመጣነው። አንቺ
አንቺ ከኛ አልፈሽ ቤተሰብ ተጨነቀ፣ እኛ ተጨነቅን፣ ሁሉም ሰው ተጨነቀ።
አሳበደችን እኮ በዚህ ጭንቀት። ጌታ ይሆን አንቺ እኛንም እኛ እኮ ይሄን ሀሳብ ስናስብ ለአንቺ በማሰብ ነው።
እኔ ምንም አልሆንኩም። አይደል? እኔ ደህና ነኝ።
ከዚህ በላይ ምንድነው የምትሆኚው?
ምንም እኔ ምንም የሆንኩት ነገር የለም።
ስታብጪ
እኔ ደህና ነኝ። ሰምታችኋል? እኔ በጣም ደህና ነኝ።
ደህና አይደለሽም። አንቺ ነሽ የምታውቂው።
ዝም ብላችሁ አታውሩ።
እኛ ነን የምናውቀው።
በቃ እኔ ደህና ነኝ።
አንቺ ምንም አታውቂም፣ ምንም ነገር አታውቂም።
ሰው ይደብረዋል፣ ሰው በቃ አለ ይከፋዋል ምናምን። ከዛ በኋላ አለቀ በቃ። እኔ በጣም ደህና ነኝ።
የአንቺ በዛ እንዴ?
ወይስ እኔን ለማሳበድ
ሄሉ ምን ሆነሽ ነው?
ወር በዛ።
ምንድን ነው የበዛው? እኔ ምን በዛ? ምን እኔ ምን የሆንኩት ነገር አለ?
ከዚህ በላይ ምን ይሁን? ኧረ በእግዚአብሔር አንቺ ልጅ ተረጂ።
ምን ሆንኩኝ? እኔ ደህና አይደለም እና ሰላም ነኝ።
ደህና አይደለሽም።
ከዚህ በላይ ምን እንደሆነ
አይደለሽም። አንቺ በቃ ልክ አይደለሽም። ሕክምና ያስፈልግሻል።
እሺ ምን ወዴት ነው የምትሄጂው?
ደግሞ አትሩጪ እባክሽ። አርፈሽ ብላ የት ነው የምትሄጂው?
ቆይ እቺ ልጅ ምን እየሆነች ነው?
ቆመሽ አውሪ።
ተጨማለቀች እኮ።
ሄሉ ምን ሆነሽ ነው?
እኔ አለ በቃ ሰው አይደለሁ። ፍቅር ይዞኛል፣ በቃ ናፍቆኛል፣ አውቃለሁ። በቃ በራሴ ውስጥ አይደለሁም። ናፍቆት ነው እንደዚህ የሚያደርገኝ። አለቀ በቃ።
የአንቺ ናፍቆት በዛ እንዴ?
ሌላ ጫና አለ፣ ሌላም ጫና ሊኖርብኝ ይችላል። ምን እንደሆነ ምንም አታውቁም እናንተ። በቃ እንዴ ሰው አይደለሁ እንዴ? ብዙ ነገር ሊኖር ይችላል። እናንተ ለምንድን ነው የማትረዱኝ? እንዴት ነው የምታስቡት እናንተ? እንዴት በዚህ እንትን እናንተ ከኔ ጋር ሁኚ እንደዚህ ሁኚ
አይደለም ላንቺ አስቤ እኮ ነው።
ለአንቺ አስቤ እኮ ነው እኔ።
አውቃለሁ፣ ለእኔ አስብ፣ ግን እንደዚህ እንድታስቡልኝ አልፈልግም።
ራስሽን ደስተኛ እንድታደርጊ ብዬ ነው። አንቺ ምን ሆነሽ ነው? ደስተኛ እንድትሆኚ እኮ ነው።
እኔ ደህና ነኝ።
ቢያንስ አይምሮሽን አሳምኚ።
እኔ በጣም ደህና ነኝ።
ደህና አይደለሽም ሄሉ፣ ምን ሆነሽ ነው አንቺ?
አሁን እኮ እያለቀስሽ እኮ ነው። በፊትሽ ላይ እኮ አለ።
ያለቀስሽም ደህና ነኝ ምናምን ትያለሽ እንደ ጭራሽ።
በጣም ደህና ነኝ። በቃ አለ ሰው አይደለ በቃ ይከፋኛል አንዳንዴ።
እሺ አንቺ ስትከፊ እኮ እኛ እንከፋለን። ለምንድን ነው የማትረጂ? ቆይ
ለዛ ነው እንጂ እኔ በጣም ደህና ነኝ። እናንተ ደግሞ እንደዚህ እንድትጨናነቁ አልፈልግም።
አይደለ ይሄን ሀሳብ ስለዚህ አይደለም በቃ ይሄ ግድ መሆን ያለበት ነገር ነው። ዴቭ ንገር።
እኔ ነገርኳት እኮ አይገባሽም አንቺ።
ምንድን ነው ግድ የሚሆነው?
ለራስሽ እኮ ነው ሄሉ። በቃ ተይ እርሺ እንዴ።
እኔ እንደዛ አትበሉም። በቃ ከቻላችሁ አትበሉኝ። እኔ ይሄ ግድ እዚህ ጋር ማስረዳት አለብኝ።
እንዴት ነው ማንለው? እንላለን እኛ እንላለን ለአንቺ ስለምናስብ ማለት ነው የምንልሽ።
እሺ አሁን
ገብቶሻል? አንቺ አይገባሽም። የራስሽ ጉዳይ ምንም እያሳስበሽ አይደለም። አንቺ በራስሽ mood አይደለሽም ያለሽው። ገብቶሻል? በጣም ተጨናንቀሻል።
በቃ ገባሻ?
ሄሉ ምን ሆነሽ ነው?
እኔ
የሚያስለቅስሽ ነገር አይደለም እኮ እኛ እንድታለቅሽ አይደለም የምንፈልገው።
ኧረ እባክሽን ወይኔ ፈጣሪ ሆይ አንቺ ስሚ እንደዚህ ቆይ ለምንድን ነው የምትሆኚው? ቆይ ያን በቃ ይሄ በጣም ከህፃን የባሰች እየሆነች እኮ ነው። ለምንድን ነው የምታስጨንቂኝ?
ኧረ ሄሉ በእናትሽ አስጨነቅሽን እኮ እንዴ።
ቆይ እኛን? እሺ ምንድን ነው አንቺ ሀሳብ ብለሽ የምታመጪው ነገር ምንድን ነው የምታስቢው?
እኔ እናንተ እንዳትጨናነቁ በቃ።
በቃ እኛ እንዳንጨናነቅ ነው የምትፈልጊው። ስለዚህ ከዴቭ ጋር በቃ አብራችሁ ትጀምራላችሁ።
እናንተ ደግሞ ሚጣ ተይ፣ እኔ የምር ተይ፣
ምን ችግር አለው? አንቺ ምን ሆነሽ ነው? ራስሽን እንድታዝናኚ ፈታ በይ በቃ።
ተይ
እንድትረሺ እኮ ነው።
ከዴቭ ጋር ምንድን ነው የምሆነው? ከእናንተ አንድ ጓደኞች አይደላችሁ? አንድ ላይ እንውላለን።
ይሁና በቃ አንፈልግም እኛ በቃ እንደዚህ እንድትሆኛ
ምንድን ነው የምታወሩት? እዛ ጋር አልገባኝም። ምንድን ነው ቆይ ከዴቭ ጋር ሁኚ ምናምን ምን ማለት ነው? ሚጣ አልገባኝም።
እና አሁን ተጨንቄ ነው ይሄን ሀሳብ ያመጣሁት። ፈራ እና ግራ ገባኝ። ሁኔታሽ በጣም ያስፈራል።
አትጨናነቁ። የምር እኔ በጣም ደህና ነኝ። አይዟችሁ። ከምንም በላይ እኮ አመሰግናለሁ። እውነት በጣም ነው የማመሰግነው።
ምንም ማመስገን አይደለም የምንፈልገው፣ እሱን አይደለም የምንፈልገው።
ከጎኔ ናችሁ በጣም።
አንፈልግም እኛ።
በቃ እንድትይ ነው የምንፈልገው እኛ።
ከጎኔ ናችሁ።
እንድትረሺ በቃ እንድትረጋጊ ራስሽን ወደ ራስሽ እንድትመለሺ ምናምን ነው የምንፈልገው።
ችግር የለውም። እኔ መሆኔ አይቀርም።
ገብቶሻል?
ወደ ራሴ እመለሳለሁ።
መሆን አይቀርም ማለት ምንድን ነው?
አሁን እኮ ደህና ነኝ፣ በጣም ደህና ነኝ። በጣም እውነት ምንም እንዳትጨናነቁ። የምር እኔ በጣም ደህና ነኝ። ችግር የለውም። አንዳንዴ ያጋጥማል። ሰው
አይደለም ይሁን። አንቺ እኮ ልክ አይደለሽም። አንቺ እኛ እንደገና ትመክሪያለሽ እንዴ ለራስሽ?
ገና ወደፊት አትበይ፣ አሁን እንድትሆኚ ነው
ለራሷ ጦዛ እኛን እንደዚህ እንትን ትላለች እንደ ትመክራለች ደግሞ ያ ነገር ምናምን ትያለሽ።
ይገባችሁም? ለምንድን ነው የማትረዱኝ? ቆይ እናንተ ማን ነው ቆይ የሚረዳኝ?
አንቺ እኛን ተረጂና የለውም።
እናንተ እኮ እኔ እኮ ተረዳኋችሁ። በቃ እሺ አልኳኝ።
መች ተረዳሽን?
በቃ እኔም ጓደኛችሁ ነኝ። በቃ እመጣለሁ፣ እናንተ ጋር ጊዜ አሳልፋለሁ። ከዚህ ሌላ ምን ልሁንሽ? ከዚህ ሌላ ምን እንደሆነ
በር እየዘጋሽ እኮ የምትይው እመጣለሁ ብለሽ በዛ አሁን ዛሬም እኮ በግድ ነው የወጣሽው እምቢ ብለሽ ቅድም ተነጋግረን አይደል አሁን የመጣሽው? ስንት ሰዓት መጣሽ? 11 ሰዓት ምናምን 8 ሰዓት የወጣን ሰዎች ይሄ ማለት የግድ ሆኖብሽ እንጂ በቃ
አሳሰብሽን እኮ ማለት እኛ ግራ ገባን እኮ አንቺ ልጅ።
እሺ አመሰግናለሁ። እውነት በጣም አመሰግናለሁ። በጣም እውነት አመሰግናለሁ።
እሱን አይደለም በቃ የምንፈልገው እንድታይ ነው የምንፈልገው እኛ። አቁሚ በቃ ተይ።
እንደዚህ አትበሉኝ፣ እኔን አትበሉኝ። እኔ ጋር ትጣላላችሁ። የምር እንደዚህ አትበሉኝ። እኔ ምንድን ነው የማቆመው? ምንድን ነው መጀመርኩና ለማቆመው? እንዴት ነው እንደዚህ
ምንድነው ከዚህ በላይ ምንድነው የምትጀምሪው? አንዴ ህይወትሽን እየጨረሰ እኮ ነው።
ቆይ ምንድን ነው
አንቺ በቁሙ እያለቅሽ እኮ ነው።
ከዚህ በላይ መች አለኩኝ? እንደው ምን ሆንኩኝ እኔ?
አንቺ ቆይ እንዴት ነው ቆይ
ሰው አይናፍቅም? ሰው ናፈቀኝ። በቃ ስለናፈቀኝ ነው አለቀ። ምንድን ነው የሚበዛው?
ኧረ
ናፍቆት
ያ ብቻ አይደለም፣ ያ ብቻ አይደለም። በቃ ሌላም ነገር ሰው ህይወት ላይ ሊኖር ይችላል፣ ሊኖር ይችላል።
እየነገርሽን አይደለም።
ሄሉ እንዴት አድርገን ነው የምናስረዳሽ? በቃ ተይ ተይ፣ በቃ በቃ አቁም።
ዴብ እረፍ። ለምንድን ነው እረፍ?
የት ነው የምትሄጂው ታዲያ? እና አውሪ በቃ። አሁን ደግሞ አንቺ ሄሉ በቃ ይሄ ቆመሽ አውሪ በቃ ነይ ነይ።
ቆማ ማውራት የለም
ምን ሆነሽ ነው?
እሺ ምንድን ነው? እሺ እኔ ማለት ነው እኔ ልንገራችሁ፣ ሰው ነኝ፣ ሰው ነኝ። ሰው ነው የማይከፋ እንትን የማይል የለም። በቃ ሁሉም ነገር ደግሞ ያልፋል።
እንድታይ እኮ ነው የምንፈልገው እኛ፣ እሱ አይደለም ሄሉ።
ያልፋል፣ ግን እስኪያልፍ ድረስ አንቺ ትጠፊ አንቺ ትጠፊ ትጎጂ።
ብዙ ነገር
እሱ እኮ ነው እኛን ያስጨነቀን ነገር።
በቃ ተይ አቁሚ።
እስኪያልፍ ድረስ ያለው ጊዜ አንቺ አሁን ያለሽበት ሁኔታ ከባድ ነው። እስከዛ ድረስ ምንድን ነው የምትሆኚው? አንድ ነገር ብትሆኚ እስኮ ጸበል ምናምን ሄደን ያሉትን ነገሮች እናስተካክላለን። ይሄም ሌላ መፍትሄ ነው።
ጸበል ትሄጃለሽ፣ ግን አሁን ደግሞ ይሄ ሌላ መፍትሄ ነው።
ከጸበል ባሻገር ይሄም idea
በቃ ገባሽ?
ችግር የለውም አሳስባችሁ። እኔ ደህና ነኝ ያለሁት፣ ምንም አልሆንኩም። እኔ ደህና ነኝ። ደግሞ ታዩ የምትሉት እኔ ምንም የምተው ነገር የለም። በቃ እኔና ገና አልጀመርነውም። ገና ብዙ የምናስበው
ከየት ነው የማትጀምሪው? ጥሎሽ ሄደ አይደል? በቃ ተይ።
ይመጣል ይመጣል። እንደዛ አትበል፣ እንደዛ አትበል፣ እንደዛ አትበል። በቃ እንደዛ ይመጣል ይመጣል።
ሄዷል። በቃ ሄዷል።
እንደዛ አትበል።
ተረጋጊ ሄሉ፣ ስሚ።
ለምንድን አንተ እንደዚህ የምትከራከረው? ከእኔ እኔ አንተ ማስቀየም አልፈልግም። የምሬን ነው። ለምንድን ነው እኔ እንዳስከፋ የምታደርገኝ?
ምንም እየገባሽ አይደለም። አንቺ የተጎዳሽ ነው።
መች ተጎዳው? ምን ሆንኩኝ?
ምን ተጎዳው ትላለች እንዴ?
ከዚህ በላይ ምን ልትሆኚ ነው?
ምን ሆንኩኝ እኔ?
እንዴ በቃ አቁሚ።
ከዚህ በላይ ስትጠፊ ነው እንዴ የምትፈልጊው?
ይበቃል። ከዚህ በላይ ራስሽን አትጉጂ። በቃ life ሽን ኑሪ አንቺ። ኧረ ተረጋግት። ይሄ እንደዚህ አይደለም ሄሉ፣ የምንልሽን ነገር ተረጂ።
እኔ ምንም የሆንኩት ነገር የለም።
ከዚህ በላይ ምንድን ነው የምትሆኚው?
እኔ ምንም አልሆንኩም። ምንም የሆንኩትም ነገር የለም።
እሺ
እሺ ከዚህ በላይ ቆይ ምን ልትሆኚ ነው የፈለግሽው?
ሄሉ በቃ አቁሚ። በቃ ይበቃል። Life ሽን አስተካኪ። የራስሽን ኑሮ ኑሪ።
አይ፣ እኔ
በቃ አዲስ life ኑሪ። በቃ ምንም አይደለም።
አዲስ life እንዴት ነው የሚጀምረው? እንዴት ነው ምን ማለት ነው?
በቃ ለመጀመር ፎርሙላ አለው እንደ በቃ life ነው። አቁሚ ያን ነገር።
አልጀምርም። እኔ ጋር እኮ ምንም እርሳው ነገር የለም።
እርሺው በቃ እርሺው።
አልችለውም። ሲጀመር መርሳትም አልችልም። ሲጀመርም መች ጀመርኩትና ነው የምረሳው?
እስከ መች ነው እንደዚህ የምትቀጥይው?
እንዴት ነው እናንተ የምታስቡት?
ቆይ አንቺ?
እንዴት ነው የምታስቡት? ንገሩኝ። ቆይ እንዴት ነው የምታስቡት?
አረ ሄሉ በእግዚአብሔር እቺ ልጅ እኮ አስጨነቀች።
በጣም ከባድ እኮ ነው ማለት የሰው ልጅ በዚህ ያክል ደረጃ አይፈተንም። በጣም ተፈትኛለሁ። በቃ በዚህ ደረጃ ሰው ልጅ ከአቅሜ በላይ ማለት ብዙ ነገር አሳልፌያለሁ።
እናውቃለን ፍቅር እንደሆነ ግን
በቃ አሁን ደግሞ ከአቅሜ በላይ ሆኖብኛል።
እኮ እሱን በማሰብ እኮ ነው እያስጨነቀን። ደስተኛ የሚያደርግሽን ነገር እኮ እኛ እየፈለግን እኮ ነው ሄሉ።
በቃ እኔ ወድጄ አይደለም፣ በቃ ወድጄ አይደለም። እኔ
ደስተኛ የሚያደርግሽን ነገር እኮ እኛ ግራ ቢገባን እኮ ነው የምናስበው እንደዚህ የምንጨነቀው። አሁን አታልቅሽ፣ በቃ አቁሚ። ኧረ በቃ አታልቅሽ፣ አቁሚ በቃ እንዴ አትጨማለቂ።
ታለቅሻለሽ እንዴ ደግሞ አቁሚ እንዴ።
አሁን መንገድ ላይ ምን ይባላል? በማልቀስ የሚያይ ሰው ራሱ
አንቺ ልጅ እያለቀስሽ እኮ ነው።
አንቺ ስነ ስርዓትሽን ያዢ። በቃ አንቺ ስነ ስርዓትሽን ያዢ። እንዴ ምን ሆነሽ ነው? ቆይ እንደዚህ እና ምንድን ነው መፍትሄው ብለሽ የምታስቢው ነገር ምንድን ነው መፍትሄው?
እሺ ምን መሆን ነው የምትፈልጊው? እሺ አንቺ ምን እንደምታስቢው?
ምንድን ነው የምታስቢው?
ምንድን ነው የምታስቢው?
በቃ እኔ እንትን ተይው ምናምን አትበሉኝ። በቃ አለ
ተይው እንልሻለን የምንለው እኮ በምክንያት ነው።
ዴቭ እንደዛ አትበለኝ፣ ከኔ ጋር ትጣላለህ። የምር እንደዛ እንዳትለኝ፣ ሁለተኛ እንዳትለኝ፣ የምር እንዳትለኝ
አሁን መታሽኝ ከፈለግሽ አሁን ፈንክችኝ ድንጋይ ሰጥሻለሁ።
አትበል። በቃ እኔ እንደዛ እንድትለኝ
ምንድን ነው እንደዚህ እኔ አንቺ እስከምታይ ድረስ እልሻለሁ።
እሺ አታልቅሽ፣ በቃ አቁሚ። ወይ ጉዳችን
እኔ ውስጤን ነው የሚያመኝ። እንደዛ እንድትለኝ አልፈልግም።
እና አንቺ የተጎዳሽ እኮ ነው አይገባሽም። አንቺ ራስሽን የጎዳሽ እኮ ነው እንዴ።
ምንም አልሆንም። በቃ አለ እየኖርኩ ነው ያለሁት። ሰው አይደለሁ በቃ ይሰማኛል፣ አለቀ በቃ። ከዛ በኋላ normal ነው ያልፋል። በቃ ምንም ማለት አይደለም። ይሰማል። ሰው አይደለም በቃ ሰው አይደለም።
የአንቺ እኮ ባሰ እንዴ። እኛ እኮ ግራ ገባን።
እኔ በዛ ብቻ አይደለም የእሱ ብዙ ነገር ሊኖር ይችላል አይደል እንዴ?
ምንም ነገር እንኳን
ሰው አይደለም
በነፃነት እንኳን ቪዲዮ መስራት እንኳን አልቻልንም አብረን እኮ። ምን ሆነሽ ነው?
ብዙ ነገር ሊኖር ይችላል። በቃ አላ ግን ይሄ ደግሞ አልፎ እንደ ታሪክ ማለት ነው በደስታ የምናሳልፍበት ቀን ይመጣል።
እሱ በደስታ ይወራናል እኮ አልፎ እንደዚህም ነበረ ተብሎ የምንስቅበት ጊዜዎች እንዳሉ አውቃለሁ እኮ ሄሉ። ግን አሁን ላይ እኮ እንደዚህ እንደዚህ እንዳትቀጥይልን እኮ ነው።
በዛ ይባላል። ግን ዛሬ ያን ፈተና ደግሞ ራስሽን አሸንፈሽ ነገሮችን አሻሽለሽ ስታይ ነው ለነገ ያን ነገር ነው እንትን
እዚህ ላይ አንዳንዴ ደግሞ የሆነ ያለሽበት ቦታ ውሳኔ መወሰንም አለብሽ።
አዎ በቃ አንቺ ራስሽን ውሳኔ መወሰን አለብሽ።
በቃ ብለሽ መወሰን አለብሽ።
በቃ መተው አለብሽ፣ መተው አለብሽ። አሁን እንድታለቅሽ አይደለም እንደዚህ የምንልሽ።
አዎ።
ለማንኛውም እሺ እኔ ልሂድ።
ማለት
የት ነው የምትሄጂው?
በቃ እኔ በቃ ተውኝ እንዴ በቃ ተውኝ። እኔ ምንም በቃ ተይው ምናምን በምትሉት ሀሳብ እኔ አልስማማም። በቃ አለቀ። ሰምታችኋል አይደል?
ሄሉ ተረጋጊ። እንዴ የት ነው የምትሮጪው?
በቃ ምንም እኔ ምንም የምተወው ነገር የለም። የጀመርኩት ገና አልጀመርኩትም። ገና ፍጻሜን አላየሁትም። ምንም
ወይኔ መድኃኒዓለም ነይ። እሺ አትሩጪ፣ እሺ አትሩጪ።
እሺ ተረጋጊ።
ልቀቁኝ። እኔ
ጌታ ወይ
ነው የሚያስቃችሁ።
ተረጋጊ። ጌታ ወይ ቤተሰብ prank ነው አደረግናት፣ ግን ብሷል ነገር ሁሉ ልክ አይደለም። እኔ መቼም እንደዛ ከእሷ ጋር መሆን አልችልም። ለማንኛውም በጣም ወዳት ጓደኛዬ ናት እንጂ ሌላ ነገር አላስብሽም። እንዴ ምን ሆነሽ ነው? እኛ ዝም ብለን ለቀልድ ነው እንዴ ትተዋለች ምናምን ብለን በቃ ራስሽን አሳምኚ ብለን ነው። ግን አመረረችው።
አመረረችው።
ማርያም አንቺ እንዴት ታረግሻለሽ? እንደ ኧረ በእናትሽ ተይ።
በዚህ ሰዓት ለመዝናናት
ኧረ አይነፋም እንደዚህ።
ከድብርት እንድትወጪ ነዋ። ከድብርት እንድትወጪ ነው።
ማለት ለእኔ ማለት
እሺ እንዴት አድርገን
እሺ ምን እናድርግ? እሺ ቢቸግረን እኮ ውሳኔሽን በቃ የሆነ እንትን ለማለት በቃ አንቺ አሁን አንተ ፈታ በያ።
እሺ በቃ
በቃ ብሔራዊ መዝሙር የተዘመረ ነው። ቤተሰብ ብሔራዊ መዝሙር የተዘመረ ነው ያለው። ቆመናል።
ቆመናል።
ቀጥ ብላችሁ ቆሙ አርፋችሁ። እኛ ባንቺ እንኩራ። አሁን ስቃለች። በቃ ብሔራዊ መዝሙራችንን ዘምረን ነው የጨረስነው። በቃ እናመሰግናለን። ለማንኛውም feeling ጓን አይተናል፣ ግን በጣም ከባድ ነው። ማርያምን ሄሉን ማስተው በጣም በጣም ከባድ ሁኔታ ውስጥ ናት ያለችው።
በጣም ከባድ ማይሆን ነው የምር። እኔ ራሱ
እግዚአብሔር ነው የምፈታሽ ይህን ነገር። ያው ጸበል ልካት ነው ቤተሰብ፣ እናንተም ስሙ፣ ሰሞኑን እንልካታለን።
እናንተም
በቃ የምር የሚያስፈልግሽ እሱ ነው። በቃ አይ ለማንኛውም ሄደሽ አይምሮሽን ትንሽ አዲሰሽ መምጣት አለብሽ።
እና አይዞሽ ጓደኛዬ፣ እንደዚህ እኛ ስንቀልድ ነው እንጂ መቼም አናለያይም። አንቺ እና እሱ እንድትሆኑ አብረን እንሞታለን፣ እናገናኛለን እንጂ እሺ
ትለያይም እኛ አንፈልግም። ለማንኛውም ትገናኛላችሁ። በቅርቡ ይመጣል ደግሞ ናቲ።
አታስቢ። ፈታ በይ፣ ሳቂ ሳቂ፣ ቤተሰብን የሆነ ነገር በያ፣ የሆነ ነገር በያ።
አይ ለማንኛውም በቃ ምን እንደ አመሰግናለሁ። ሰው ለማዝናናት አዝናናለሁ ብሎ ጠርቶ እኔ ነው አግሏሉኝ።
አስለቀስና አዝናናለሁ ብለናል።
ለመዝናናት ነው የመጣሁት፣ እነሱ አጉላሉኝ። ለማንኛውም አመሰግናለሁ። ከለኔ አስባችሁ እንደሆነ አውቃለሁ። ሀሳባችሁን ተረድቻለሁ።
ኧረ አተውም አተውም፣ በጣም ከባድ ነው።
ግን ያው
በጣም ከባድ case ውስጥ ናት ያለችው።
በሰላም ያገናኛችሁ፣ ፍቅራችሁን ያብዛላችሁ።
ግን ደስ ይላል ፍቅራችሁ። እንግባ።
እናመሰግናለን። ቻው።